ድሬቲዩብ ሚዲያ በመስከረም 26 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር እሺ ወንዙ መላኩ ነኝ። የፊልምና የቲያትር ቅድመ ምርመራ እንዲቆም ተወሰነ። የአዲስ አበባ ባህልና ቱሪዝም ቢሮ ቲያትርና ፊልም ቤቶች በግምገማ ስም የሚያካሂዱ ሳንሱር ኢ ህገ መንግስታዊ መሆኑንና አሰራሩም ወጥነት እንደሚጎድለው በመጥቀስ እንዲቀየር ወስኗል። በረዳት ፕሮፌሰር ነብዩ ባዬ የቢሮው ኃላፊ ፊርማ የወጣው ደብዳቤ አሰራሩ እንዲቀር የወሰነው ከመስከረም 25 ቀን 2011 ዓ.ም ጀምሮ ነው። ይህን የቢሮውን እርምጃ በተመለከተ ዲያቆን ዳንኤል ክብረት በፌስቡክ ገጹ እንዳሰፈረው ሳንሱር ምርመራ በሚል የዳቦ ስም በየቲያትር ቤቶችና በየሲኒማ ቤቶች ሰፍኖ ይኖር ነበር። ምንም እንኳን ህገ መንግስቱ ቅድሚያ ምርመራን ቢያስቀርም ስሙን ግምገማ ምርመራ በሚል የዳቦ ስም የኢትዮጵያ የቲያትርና የፊልም ባለሙያዎች ሲሰቃዩበት ኖረዋል ብሏል። በየቤቱ የሚገባው ሙዚቃ ሳይገመገም በቲያትር ቤቱ የሚገባ ፊልምና ቲያትር ሲገመገም መኖሩ ይታወቃል። በትላንትናው ዕለት ግን በአዲስ አበባ ቲያትር ቤቶችና ሲኒማ ቤቶች ምርመራ መቅረቱን ረዳት ፕሮፌሰር ነብዩ ባዬ በይፋ አውጀዋል።